የሴቲቱ ዘር እንዲመጣ እግዚአብሔር ያደረገውን የሄደበትን ጥበብ ይሁ የሴቲቱ ዘር እንዲመጣ ድንግል ወዳልሆነችም ጠባቂ አላት ብሎ አልሄደም። ደግሞ ብቻዋን ወደ ሆነችም ሴት ጠባቂ ወደ ሌላት አልሄደም። ነገ ወደ ቤቱ ሊያስገባት እጮኛ አድርጎ የያዛት ቢወስዳት ማንም ተከራካሪ የሌለው ሰው። ስለዚህ ድንግሊቱ ጸነሰች። ስትጸንስ ምን ሆነ? ለዮሴፍ በታጨች ጊዜ ሆነ ተብሎ ተጠብቆ ቁጥር 18 ማቴዎስ ወንጌል የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ዮሴፍም ሳያስገባት፣ ሳይወስዳት፣ ሳያውቃት ድንግል እንደሆነች ልክ በታጨች ጊዜ መጽሐፉ አቀማመጡ ደስ ይላል። ሳይገናኙ፣ ጌታ ይመስገን፣ ምንም የጾታ ግንኙነት ሳይፈጽሙ ከመንፈስ ቅዱስ ጸንሳ ተገኘች። እግዚአብሔር ሆይ ስለ መንፈስ ቅዱስ እናመሰግናለን። ዮሴፍም ከእንቅልፉ ነቅቶ እችን ስሙ፣ የጌታ መልአክ እንዳዘዘው አደረገ። ምንድን ነው ያዘዘው? አትተዋት ነው፣ ለመውሰድ አትፍራ። አየን፣ እንዳዘዘው ምን አደረገ? እጮኛውን ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ወይም የግብረ ሥጋ ግንኙነት ወይም የጾታ ኅብረት አልፈጸመም። ለምን? በኢሳይያስ መጽሐፍ ድንግል ትጸንሳለች ብቻ ሳይሆን የሚለው ትወልዳለች ነው የሚለው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ማን? ድንግል። ድንግል ምን ትሆናለች? ትጸንሳለች። ድንግል ምን ትሆናለች? ትወልዳለች። ስለዚህ እንዳትነካት ሴትየዋ እንደማለት ወስዶ ማቴዎስ በግልጽ ነው የጻፈልን፣ እስክትወልድ ድረስ አላወቃትም። ከዛ ወለደችው፣ ስሙንም ማን አለው? ኢየሱስ አለው። እዚህ ቦታ ላይ ምን ትረዳላችሁ? ይቺ እጮኛው ስትጸንስ ጽንሷ ከሱ እንዳልሆነ ቢታወቅ፣ እርጉዝ መሆኗን ማህበረሰቡ ሲያውቅ፣ ልብ በል፣ ታሊባኖች ሄደ እኮ አፍጋኒስታን ውስጥ ያለ ወንድ ማርገዝ ማለት እኮ ምን ሊያደርጉ እንደሚችሉ አስብ። ሄደ እኮ ፓኪስታን ውስጥ እኮ አንዲት ሴት ያለ እጮኛ ያለ ባል ብታረግዝ ማለት እኮ ፓኪስታን ውስጥ አትችልም። መጀመሪያ ጸጉሯን እየጎተተ የሚያወጣው ወንድ አባት ራሱ killing ኡ ግድያው ራሱ የክብር ግድያ ነው የሚባለው። ቤተሰቡን፣ ባህሉን፣ ሃይማኖቱን የማስከበር የክብር ግድያ አባትና ወንድ ወንድሞቿ ናቸው እየጎተቱ የሚያወጡ። አሁንም ማለት አሁን ፓኪስታን ውስጥ፣ አሁን አፍጋኒስታን ውስጥ፣ ሌሎቹም ሸፋፍኖ ሊሆን ይችላል እንጂ አሁንም ማለት ነው። ታውቃላችሁ፣ አውሮፓ ሄደው እንኳን ይህንን ባህላቸውን አይተውም። አውሮፓ እንግሊዝ ውስጥ ባለፈው ምናልባት ከተወሰነ ዓመታት በፊት አንዲት ፓኪስታናዊት አባቷም እናቷም ወንድሞቿም ሁሉ እንግሊዝ ነው የሚኖሩት። ከዛ በኋላ እንግሊዛዊ እጮኛ ያዘች። ምንድን ነው በእነሱ ሀገር boyfriend ያዘች። እጮኛም አያውቁም እነሱ፣ ቁም ነገር አያውቁም by the way ፈረንጆች። እና boyfriend ያዘች። ፓኪስታናዊ ነች። ታውቃላችሁ አይደለ? አባቷና ሁለት ወንድሞቿ ነይ ሽርሽር እንውጣ ብለው በመኪና ይዘዋት ወጡና ጫካ ውስጥ ሲገቡ ገደሏት። ቀጥታ ፖሊስ ጋር መጥተው እጅ ሰጡ። ምንድን ነው የሚባለው? Killing of honor ነው ምናምን የሚባል፣ killing of honor ምንድን ነው? የክብር ግድያ። ከዛ በኋላ በቃ ፓኪስታን ያለው ህዝብ ሁሉ በጣም amazing family፣ እንደው ምን አይነት የተባረከ ቤተሰብ ነው ይላል ገዳዮቹን ማለት። Look፣ በጣም የሚገርመኝ እንደሆን ታውቃለህ፣ ሁሉ ጊዜ ሴቶቹ ናቸው የሚወገሩት። ሴቶች ግን ያለ ወንዶች ያመነዝራሉ ወይ? ሴቶች ያለ ወንዶች ይተኛሉ ወይ? ወንድየው የት ነው የሚገባው? ለዮሴፍ እጮኛ ለማርያም የተደረገው ነገር ምንድን ነው? የእግዚአብሔርን ጥበብ አያችሁ። የሴቲቱን ዘር ለእኛ ለማምጣት፣ የዓለምን ቤዛ ለእኛ ለማምጣት፣ እባቡን የሚቀጠቅጠውን ለእኛ ለማምጣት የሄደበትን ጥበብ አያችሁ። የሄደበትን መንገድ አያችሁ። እና እግዚአብሔር ይህ ሁሉም ያደረገው አቤት እኛ ማመልከቻ አስገብተን ነው። እግዚአብሔር የእኛ ነገር አያስጨንቅም፣ መላ መላ በለን እንጂ እንዴትም አርገ ቢሆን ከሴት እንዴትም አርገ ቢሆን ይወለድ ብለ ነው ጠይቀ ነው አይደለም ነው። ጠላቶቹ ሳለን እኮ ነው ይህን የሚያደርገው።